በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎ ፈቃዱ ቅዱስ ሐሳቡ የሚያኖረን የሚያኖራችሁ እግዚአብሔር በቸርነቱ የተቀበለን ከሰማያት ወርዶ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ለቤዛ ዓለም መስቀል ላይ ሲሰቀል ዕዳ ከፈለለት ከዳነ ወገን ቤተሰብ የሆናችሁ የአንዲቷ ቤተክርስቲያን ልጆች የቅዱሳን ቤተሰቦች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ እግዚአብሔር አብ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች እግዚአብሔር ሲወድ እግዚአብሔር ሲታመን የማይሆን የሚመስል ነገር ሁሉ እንደሚሆን መንፈስ ቅዱስ ሊያስተምረን ነው ዛሬ ቅዱስ ፈቃዱ የሆነው። በመጽሐፈ ነገሥት ካልዕ ምዕራፍ 4 ላይ የተጻፈው ታሪክ ለትምህርታችን መነሻ ነው የሚሆነው። አንዲት ሴት ወደ ነቢዩ ኤልሳ እንደመጣች መጽሐፉ ይተርካል። መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 1 ጀምሮ ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። እንግዲህ የእግዚአብሔር ሰው እግዚአብሔር ነቢይ ለራሱ ያልኖረ እግዚአብሔርን ያገለገለ የኖረውም ተበድሮ የበላ እንደነበረ ታያላችሁ። እውነተኛ ሰው ነቢይ ማለት መጪውን ዘመን ተናጋሪ፣ እግዚአብሔርን ወክሎ ተናጋሪ ነበረ። በተለይ በኤልሳ ዘመን ብዙ ነቢያት በምድራቸው ነበሩና እነዚህ ነቢያት በሰው ዘንድ በጣም ተደማጭነት የነበራቸው በነገስታትም ጭምር ተደማጭነት የነበራቸው ነበሩ እና ተደማጭነት ማግኘትና በተለይ ደግሞ የጊዜው ሰው መሆን ብዙ ገንዘብ ለመሰብሰብ ወረትን ትርፍን ለመሰብሰብ ትልቅ ምክንያት እንደሚሆን ብልጥ ከሆነ ሰው እግዚአብሔርን ካልፈራ ሰው በዚህ መንገድ ባለ ጊዜ ባለ ገንዘብ መሆን የሚችልበት እድል የነበረው ነው። እንግዲህ የዚህ ሴት ባል ከነቢያት አንድ ነው። በእስራኤልና በይሁዳ ከተነሱ ነቢያት መካከል ማለት ነው። እንግዲህ ይሄ ሰው ግን ይኖር የነበረው እግዚአብሔርን እየፈራና እያገለገለ ስለነበረ ገንዘቡ ሁሉ ትንሽ ገንዘብ ስለነበረው በዕዳ እየተበደረ ቤት ሰርቶ እየተበደረ እርሻ ገዝቶ የኖረ ሰው ነው። በኋላ እኖራለሁ ብሎ እያሰበ ድንገት ሞት ከወሰደው በኋላ የተበደራቸው የጥንት ዘመን አበዳሪዎች፣ አራጣ አበዳሪዎች የሚያዝ ንብረት ሲያጡ ልጆቹን ባሪያ አድርገው በመውሰድ በመሸጥ ትርፉን የገንዘቡን ዋጋ እንደ ዕዳ ሊወስዱ እንደፈለጉ ነው ይሄ ታሪክ የሚነግረን። እንግዲህ በዛ ዘመን ሰዎች እንደ ባሪያ ይሸጣሉ። ገበያ ውስጥ ለዕዳ መክፈያ ልጆች፣ ቤተሰቦች ይሸጣሉ። ሚስት ትሸጣለች፣ ልጆች ይሸጣሉ። ይሄ ደግሞ እጅግ አስደንጋጭ ነው። እቺ ሴት ያሳደገቻቸው ልጆቿ ተስፋዎቿ፣ ባሏ ከሞተ በኋላ መጽናኛ ልጆቿን ባለዕዳ ሊወስድባት መጣ። እንግዲህ ይሄን ጉዳይ መታ ወደ ትልቁ ነቢይ ወደ ኤልሳ አመጣች። በዛ ዘመን ይኸውላችሁ ገንዘብ በገንዘብ ቀጥታ ገንዘብ እንደኛ ሀገር የወረቀት ገንዘብ ሳይሆን ወይ በእህል ወይም በዘይት በወይራ ዘይት በተለያየ መንገድ ነው ብድሩን የሚወስዱትና መከፈል የሚገባው ያን በሚመስል ሁኔታ ነበር። እና ኤልሳ ምን ላድርግልሽ አላት። ቁጥር 2 ላይ በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። በጣም በጣም በድህነት እንደሚኖሩ የምታዩት የዘይት ማሰሮ አንድ ዘይት የሚቀመጥበት ማሰሮ እንጂ ሁሉን ነገር ሸጣ ጨርሳለች። ልጆቿን ለማብላት ለመመገብ ሸጣ ጨርሳለች። የሚገርማችሁ በእግዚአብሔር ቤት የሚያገለግሉ በጣም ብዙ ብዙ እንደዚህ አይነት ሰዎች እንዳሉ ታውቃላችሁ። ብዙ የካህናት ሚስቶች፣ የመሪጌቶች ሚስቶች እግዚአብሔር ቤት ብለው ቤቱን ታቦቱን አልተውም ብለው በድህነት ቁርምት ብለው ታቦታቸውን ሲጠብቁ ያለፉ ካህናት ልጆች፣ ቤተሰቦች በጣም ብዙ ናቸው። በጣም ከእጅ ወደ አፍ ቆሎ ቆርጥመው የሚያድሩ ከማሰሮ በቀር ሌላ ንብረት የሌላቸው ብዙ የእግዚአብሔር አገልጋዮችም በእኛ ዘመን እንዳሉ ማወቅ አለባችሁ። እንግዲህ ይህንን ትልቅ ነገር እግዚአብሔር ሊያስተምረን የወደደው ለምንድን ነው? እንዲቀን ነቃ ብለን እንድናይ። ማን ነው ችግረኛ? ማን ነው መደገፍ የሚገባው? በእውነት ማን ነው? እኔ በግሌ ሁልጊዜ ድሃ የሆነን ሰው እንዳይ አይኖቼን ክፈት እላለሁ። ድሃ፣ በእውነተኛ ድሃ፣ እውነተኛ ችግረኛ፣ እውነተኛ የተጎዳ ሰው። አሁን እችን ሴት ማን ይገምታታል? የነቢያት ሚስት ነች። ከነቢያት አንዱ የነቢይ ሚስት ነች። ስለዚህ ስመኛ የሆነ ሰው ሚስት ነች። ቤቷ ግን ማሰሮ ብቻ ነው ያለው ብሎ ማን ይገምታል? አያችሁ፣ እግዚአብሔር መንፈስ ቅዱስ ዓይንን ካልከፈተ እንዲህ እንዲህ አይነት ድሆችን ማየት አይቻልም። እግዚአብሔር ግን ለደጉ ሰው ለኤልሳ ይሄን ገለጠለት። ምንድን ነው ያለሽ አላት። ማሰሮ ቤቴ ውስጥ አለ አለችው። እርሱም ሄደሽ ከጎረቤቶች ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አታሳንሻቸውም አላት። ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አላት። ሂጂ። ማሰሮ አይደለም ማድጋ ደግሞ በጣም ትልቅ እህል የሚቀመጥበት ከፍ ያለ ከሸክላ የተሰራ ዕቃ ነው። ማድጋ ሰብስቢ ያላት ማሰሮ ማድጋ በጎረቤቶች ባሉት ባዶዎቹን ሁሉ ተውሰሽ ነው ያላት። መቼም ለድሃ ማድጋ ማን ይሰጠዋል? ከየት አመጣች? ለምን እናደርግላታል? ሊሏት ይችላሉ። ግን ይህንን ሁሉ ተቋቁማ ኤልሳ እንዳላት ዞራ የተለያዩ ማድጋዎችን ሰበሰበች። እባካችሁ ማድጋ ውሱኝ ስትል በቅንነት ያዋሷትን ሰዎች ማድጋ አመጣች። ያመጣችው 10 ይሆናል፣ 7 ይሆናል፣ 12 ይሆናል፣ 20 ይሆናል። እሷ ግን የምትችለውን ያክል አደረገች። ይኸውላችሁ በእግዚአብሔር ፊት፣ በእግዚአብሔር ብልጥግና ፊት፣ በእግዚአብሔር ታምራት አድራጊ በሆነው ጌታችን ፊት ስትቆሙ፣ በእሱ ስትተማመኑ ወሰን አይኑራችሁ። ለኃይሉ ለችሎታው ገደብ አታምጡ። እግዚአብሔር የማይሆን ነገር ሊያደርግ እንደሚችል እወቁ። መቼም ይሄ ታሪክ ሲፈጸም ይሄን ታሪክ የፈጸመ የማያረጅ የማይለወጥ እውነተኛው የኔና የእናንተ አምላክ፣ የነዛም አባቶቻችን አምላክ፣ የነዛም እናቶቻችን አምላክ አንዱ አምላክ ነው የሚያደርገው። ሂጂ ሰብስቢ አላት። ይህ በእግዚአብሔር ልባችን ሊሰፋ እንዴት እንደሚገባ ነው የሚያሳየን። ይኸውላችሁ በእግዚአብሔር ፊት ሕገወጥ ሰው መሆን ያስፈልጋል። ሕገወጥ ሰው ማለት ማለት ነው ሰው በሕይወት ሕግ ውስጥ ይመራል አይደል? በሕይወት ሕግ ውስጥ ለምሳሌ አንድ ማሰሮ ያላት ሴት የሕይወት ሕግ ምንድን ነው የሚላት? ማሰሮዋን ሸጣ በምታገኘው ገንዘብ መተዳደር ነው። በቃ የሕይወት ሕግ ይሄን ነው የሚለው። የኤልሳ ምክር ግን ሕገ ወጥነት ነው፣ ከሕግ የወጣ ነው። ይሄ ቅዱስ የሆነ ሕገ ወጥነት ከዓለም ስርዓት፣ ከዚህ ዓለም ስርዓት ከለመድነው ስርዓት ወጣ ብሎ ፈቀቅ ብሎ መመልከት። ያችሁ እንደዚህ ከሆነ እንግዲህ ከሕይወት ስርዓት ፈቀቅ ብለን ሁሉን የሚችል አምላክ እግዚአብሔር የኛ አምላክ ከኛ ጋር እንደሚሰራ ስናምን፣ ከሕይወት ስርዓት ፈቀቅ ብለን ስናምን ምንድን መሰላችሁ አስፍተን መፈለግ አለብን። አንድ ጓደኛዬ፣ አገልጋይ ጓደኛዬ ሁለት ልጆች ነው የወለደችለት ሚስቱና ሁለት ወንዶች ወለደች። ሴት መውለድ ትፈልግ ነበረ፣ ግን ከዛ በኋላ 9 ዓመት ሙሉ መውለድ አልቻሉም። ግን እሷ እግዚአብሔር ላይ ያላት እምነት በቃ በጣም ትልቅ ነበረ እና ሁሌ ምን ትላለች? እወልዳለሁ፣ ሴቶችን እወልዳለሁ፣ ግን ሴት የምወልደው መንታ ሴት ነው። እግዚአብሔር ላይ እምነት ስላላት ከእግዚአብሔር የፈለገችው መንታ ልጅ ነው። አያችሁ፣ ለአንድ ልጅም እኮ ተሳቆ የሚጸልይ አለ። እግዚአብሔር የሚያቅተው የሚያልቅበት የሚሰለቸው እግዚአብሔር እንደ ሰው የሚመስለው ሰው ለአንድ ልጅም እንኳ አንድ ልጅ ስጠኝ ለማለት ተሳቆ የሚጸልይ አለ። የታደለው ደግሞ አስቦ ማሰሮውን ማድጋውን አስፍቶ ያመጣል በፊቱ። ጨምሪ ጨምሪ ጨምሪ፣ በምትችይው ልክ ጨምሪ አላት። እቺ ሴት የአገልጋዩ ሚስት ሁለት ልጆች ነው የምፈልገው፣ መንታ ልጆች ነው የምፈልገው ብላ ትጠብቅ ነበረ። እግዚአብሔር እንዳመነችው መንታ ልጅ ሰጣት። ሐኪም ቤት ስትሄድ መንታ ልጆች ጸንሰሻል፣ እንኳን ደስ አለሽ፣ ነገር ግን አንደኛው ሴት አንደኛው ወንድ ነው አላት። የለም መንታ ልጅ ጸንሻለሁ፣ አውቃለሁ፣ አምናለሁ። እንዴት አወቅሽ ሲላት እግዚአብሔር እንደሚሰጠኝ አምናለሁ፣ ነገር ግን ደግሞም አንዱ ሴት አንዱ ወንድ አይሆንም፣ ሁለት ወንድ ስላለኝ እግዚአብሔር የሚሰጠኝ መንታ ልጅ ሁለት ሴቶች ናቸው ትለዋለች። አይ የለም እኔ የሚያሳየኝ አልትራሳውንድ ሁለት ሴቶች ሳይሆን አንድ ወንድ አንድ ሴት ነው፣ ሌላ ቦታ ግን check ማለት ትችላለች ብሏት ሌላ ቦታ check ስታደርግ ሁለት ሴቶች ልጆች ማህፀኗ ውስጥ እንዳሉ ተመለከተች። ያመነችውን ያስቀመጠችውን ማድጋ እግዚአብሔር በዘይት ሞላላት። ይቺም ሴት የሰበሰበችውን ማድጋ ልክ ዘይቱ ሞላ። ሁለት ብትሰበስብ ሁለት፣ 10 ብትሰበስብ 10። ችግር የለበትም እግዚአብሔር። እግዚአብሔር ሰው ይታመነው እንጂ ችግር የለበትም። የማይሆን ነገር ያደርጋል። አሁን ይሄ ይሆናል ተብሎ ይገመታል፣ ይፈጸማል ተብሎ ይታመናል። ወደ መንፈሳዊ ዓለም ወደ ቅዱሱ አጠራር ወደ ልጁ መንግስት ያፈለሰን እግዚአብሔር ክብር ምስጋና ይግባው። ወደ ልጁ መንግስት የመጣችሁ ሆይ፣ ወደ ትልቁ ሰማያዊ ጥሪ ተካፋዮች ሆናችሁ ሆይ፣ የተጠራንለት ኑሮ በዚህ ልክ ከፍ አድርገን እንድናምንና አስፍተን እንድንመለከት ማድጋችንን እንዳናሳንስ ነው የጠራን። በጣም ትልቅ አምላክ ነው ያለን። ከሰው ችሎታ በላይ፣ ከዓለም ስርዓት በላይ፣ ከሕግ በላይ ባለጸጋ አምላክ ነው ያለን። አይሆንም የምንላቸው ነገሮች እንደማይሆን እርግጠኞች አይደለም። አይደርሱም የምንላቸው ነገሮች እንደማይደርሱ እርግጠኞች አይደለም። አንድ ወንድሜ ምን አለኝ፣ የእግዚአብሔር አገልጋይ ነውና በሰው ቤት ተከራይቶ በብዙ መንከራተት ውስጥ ይኖራል። ያገባት ባለቤቱ በኑሮ የተሻለ ቤተሰብ ልጅ ነች። እሱ ምስኪን ነው፣ የክፍለ ሀገር ሰው ነው፣ ከክፍለ ሀገር የመጣ ሰው ነው። እምነቱ ግን በጣም ታላቅ ነው። በእምነቱ ሚስቱን ይዞ ልጆቹን ይዞ ይኖራል። ግን ቤተሰብ አልተመቸውም፣ ጠበበው ኑሯቸው። የእነሱ ኑሮ ለቤተሰብ ጠባብ ነበር እና ቤተሰቦቻቸው አንዳንድ ጊዜ በጎን ይናገሯቸዋል። በዓልም ሲሆን ምንም ሲሆን ሲመጡ ሲጠሩ እንደዚህ ቤት ተኮራምታችሁ ታስራችሁ ይሏቸዋል። ግን ያ አገልጋይ ምን ይላቸዋል? የለም እግዚአብሔር ነጭ ቤት ይሰራልና ነጭ ቤት ውስጥ እንኖራለን ይላቸዋል። ነጭ ቤት የምትሰሩት ከየት አምጥታችሁ ነው? ትቀልዳለህ እንዴ ብለው አንድ ቀን አባትየው በድፍረት ተናገሩት። ግን ይሄ ሰው ግን እምነቱ ወደኋላ አልተወሰደም። ማድጋውን ማምጣት በእግዚአብሔር ፊት አልፈራም። ደግሞም ይወላችሁ ማድጋ ተውሶ ማምጣት ቀላል ነገር እንዳይመስላችሁ። ምን አለና ማድጋ ትዋሳለች ሴት፣ ሂደሽ አምጪ ሲላት ኤልሳ ምን አለና አላለም ልቧ። እሱን አሸንፎ ማድጋ ማምጣት ቀላል ነገር አይደለም። ይሄ ወንድም እነዛን ቤተሰቦች ሁሉ ፊት ቆሞ ነጭ ቤት ውስጥ እኖራለሁ ሲል ባይኖርስ ተረተኛ የተረት ሰው በተረት የሚያምን ነው የሚመስላቸው ለብዙዎቹ። እሱን አልፈራም፣ እግዚአብሔር እንደሚችል ያምናል። ይህን ሰው ያነሳውላችሁ ለምንድን ነው? እግዚአብሔር ቆይቶ ምን የመሰለ ነጭ ቤት ሰራለት። ይገርማችኋል። ምን የመሰለ ቤተሰቡ ካለው ያ የሚመካ ቤተሰብ በእሱ ላይ የተመካ ቤተሰብ ካለው በላይ እሱ ቤት ተሰራለት። ይሄ በጣም የሚገርም ነገር ነበርና አንዳንዴ ሰው በሕይወት ውስጥ ተግባራዊ አድርጎት ተለማምዶት ኖሮት የሚያውቀውን እውነት ነው ዛሬ እግዚአብሔር የሚያስተምረን። የጥንቱ ዘመን ሰዎች ብቻ የሰሩት እንዳይመስላችሁ። ይሄንን የኤልሳ ዘመን ሴት የነብዩ ሚስት ብቻ አይደለችም ያደረገችው። በየዘመኑ በሕይወታችሁ ውስጥ ስንት ነገር አድርጎላችኋል እግዚአብሔር። ደፍረን አምነነው አስፍተን አይተን ባሰፋነው ልክ ለስንቶቻችን እንደሰጠ አታውቁም? አባ ጎርጎርዮስ የዝዋይ ሊቀ ጳጳስ ናቸው፣ ምስራቅ ሸዋ። አንድ ጊዜ ሲናገሩ ምን አሉ? ዋልድባ ገዳም እፈጭ ነበር አሉ። ወጣት ልጅ ሆኜ ረድ ሆኜ ሳገለግል እፈጫለሁና ዋልድባ ገዳም ማለት ሬዲዮ የማይስብበት ሀገር ነው። በጣም ከፍተኛ በረሃና ሩቅ ከከተማ ከዓለም ኑሮ ሩቅ የሆነ ቦታ ነው። እዛ ሆኜ ግን በልቤ ኢየሩሳሌም እንሳለም ነበር። ኢየሩሳሌም ሄጄ እንደምሳለም አመን ነበረ። በዛ ሰዓት ኢየሩሳሌም ለመሄድ አይደለም ከተማ ለመሄድ ማልችል መናኝ መነኩሴ ነበርኩ። በኋላ ቆይተው ጵጵስና ተቀብለው ኢየሩሳሌም ሄደው ከተመለሱ በኋላ ሲናገሩ ነው የሰማሁት። እግዚአብሔር ባያችሁት ልክ ይሰጣል። ይህንን ታውቃላችሁ። አንተ የኔ መብራት ነህ፣ አንተ የኔ መመኪያ ተስፋ ነህ ብላችሁ እግዚአብሔርን ተስፋ አድርገን ባየነው ልክ እንደሚሰጠን ታውቃላችሁ። አብርሃምን ምንድን ነው ያለው? ሂድ፣ ዓይንህን አንሳ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ደቡብ፣ ወደ ሰሜን ተመልከት አለው። በአራቱም ማዕዘን መስቀለኛ ተመለከት፣ ያየኸውን እሰጥሃለሁ። አብርሃም ደቡቡን ብቻ ቢመለከት ደቡቡን ነበር የሚሰጠው። ምስራቁን ብቻ ቢመለከት ያየነውን እግዚአብሔርን አምነን እሱን አምነን የተመለከትነው። ስለዚህ የማይሆን ነገር እንደሚሆን እወቁ። የማይቻል በእግዚአብሔር እንደሚቻል እወቁ። ለሚያምን ሁሉ ይቻላል። እግዚአብሔር ልጆች ምን እንደምትፈልጉ እናንተ ታውቃላችሁ። መሻታችሁ፣ ፍላጎታችሁ፣ መተማመናችሁ ራሳችሁ ላይ፣ ራሳችን ላይ፣ ሰው ላይ የሆነ የማይችል ወይም ደግሞ ቀዳዳ ተስፋ ላይ፣ ቀዳዳ ምንጭ ላይ ተስፋ እንዳናደርግ፣ ግን ያው እግዚአብሔርን ተስፋ አድርገን እኔ ከእውነት ከልባችን ተስፋ እናድርገውና እኔ እግዚአብሔር የማይሆን ነገር ያደርጋል። የሰማነውን በልቦናችን ጻፍ። ቸርነቱን ምሕረቱን ያበዛልን የአባቶቻችን አምላክ ክብር ምስጋና ይግባው። ይህ መጽሐፍ በደንብ አድርጋችሁ አንብቡት። እንዴት አድርጎ በእሷ ቤት ውስጥ ዘይቱን እንደሞላ እንዳለው አደረገችልና ቁጥር 5 ላይ ከዛ በኋላ ትገለባበጥ ነበር። ማድጋዎቿን በሞሉ ልጆቿን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አለ። ዘይቱ ቆመ። የለም ሲላት ነው የቆመው። ይኸው ማድጋው ሲሞላ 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 የለም ዘይቱ አልቋል፣ ማድጋው አልቋል ስላት ቆመ። አያችሁ፣ በልካችን ባየነው ባዘጋጀነው ልክ እግዚአብሔር እኛን ይባርክ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን comment አድርጋችሁ አሜንም ቃለ ሕይወት ያሰማልን በማለታችሁ ለቪዲዮ በጣም ትልቅ እገዛ ያደርጋል። ይሄን አድርጉ። ቄስ አሸናፊ ገብረማርያም ነኝ። ሰላም።